አምና ታስታውሱ እንደሆን የመደመር ትውልድ መጽሐፍ ሲጻፍ ለኦሮሚያ ክልል የተሰጠው assignment በዛ ሽያጭ ሶፍ ዑመር አካባቢን እንዲያለሙ ነበረ። አመት ከምናምን ቢሆን ነው አሁን ያን መጽሐፍ ከ1.5 ቢሊዮን ብር በላይ ሽጠዋል። በጣም ከፍተኛ ሽያጭ የተደረገበት መጽሐፍ ነው። ያንን ገንዘብ ሶፍ ዑመር የሚባለውን አካባቢ ለማልማት የተጠቀሙበት ነው። የዛን ስራ ሂደት ለማየት ነው ዛሬ የመጣነው። እንግዲህ እንዳያችሁት የሶፍ ዑመር አካባቢ መጥቶ ላላየ ሰው በቃላት፣ በቪዲዮ፣ በፎቶ ማስረዳት አይቻልም። አንደኛ በጣም ሂውጅ ታሪክ አለ። ከ1000 ዓመት በፊት ሰዎች በዚህ ስፍራ የሃይማኖት ትምህርት ይማሩ ነበር። ሃይማኖታዊ ክንዋኔዎች ይፈጽሙ ነበር። ያ የቆየ አሻራ ይታያል ከታሪክ አንጻር። ሁለተኛ ከ nature አንጻር ራሱ በሶፍ ዑመር ውስጥ ያለው የአለት natural ስሪት 15 ኪሎ ሜትር ገደማ ነው የሚፈጀው። 15 ኪሎ ሜትር ከአንደኛው ጫፍ ሌላኛው ጫፍ መውጣት፣ ያን ሁሉ አስደማሚ ነገር እያዩ መሄድ በማንኛውም ስታንዳርድ እጅግ ማራኪ ቦታ ነው። እኛ እንኳን ዛሬ በዚህኛው ጫፍ 1 ኪሎ ሜትር ምናልባት 1.5፣ በዛኛው ጫፍ 1 ኪሎ ሜትር ገደማን ያየነው፣ አልቻልንም መጨረስ። በእርግጥ walkway መሰራት አለበት፣ የውሃ route መሰራት አለበት። ከ canal ኡ ውጪ አካባቢው ደግሞ the whole gorge ኡ landscape ኡ በጣም ከፍተኛ የሆነ ማራኪ የሚባል ከባቢ ነው። ይህንን እዚህ ጋር የምናየው ሪዞርት ሰርቶ በሪዞርቱና በ canal ኡ መካከል ያለው መንገድ አልቆ ከሮቤ ኤርፖርት እዚህ ቦታ ለመምጣት ቢበዛ የአንድ ሰዓት ከሩብ ከ20 ተኩል ነው የሚፈጀው በመኪና። ሰው ከአዲስ አበባ ሮቤ ኤርፖርት ሄዶ አንድ ሰዓት ተኩል drive አድርጎ እንደዚህ አይነት ያማረ ሪዞርት የሚያገኝ ከሆነ canal ኡን ያያል፣ gorge ኡን ያያል፣ ጫካውን ያያል። አጠቃላይ እዚህ አካባቢ ያለውን ውበት ማድነቅ ለራስም ለነፍስም ሀሴት የሚያገኝበት ይሆናል። ከዛ በተጨማሪ ቅድም እንዳየነው እዚህ አካባቢ ያሉ ጫካዎች ዝም ብሎ ጫካ አይደሉም። መድኃኒት የሚገኝባቸው ዛፎች በበርካታ ቦታ ላይ አይተናል። ሁለተኛ የዚህ ዛፍ ቅርፋፊ በራሱ ለኮስሞቲክስ የሚውል ነው። ትናንሽ ኢንዱስትሪዎች አመጥተን ኮስሞቲክስ እዚህ እናወጣለን። መድኃኒቶች ሊመረቱበት የሚችሉ ዛፎች እና የዛፍ ዝርያዎች አሉ። ጎርጁ በጣም በጣም የሚያስደነግጥ ነው። Canal ኡ በጣም የሚገርም ነው natural የተቀመጠበት ሁኔታ። ከዚህ ግን አንድ ሰዓት ተኩል ደግሞ ነድተን የዲንሾ ፓርክ አለ።